ሰላም ቤተሰብ፣ እንዴት ናችሁ? ሰላም ነው፣ እግዚአብሔር ይመስገን። እኔ ደህና ነኝ። እንዴት ናቸው እናንተ? ዛሬ ወርቅ ረክሷል እያሉ ነው እና እስኪ የምር ረክሶ ከሆነ እናያለን ማለት ነው። ሴቶችዬ ወርቅ ግዙ። ወርቅ በጣም ይጠቅማል። ገንዘብ ባስፈለገን ሰዓት መሸጥ እንችላለን እና ልብስ ከመግዛት ያው እንደ አቅማችን ወርቅ ብንገዛ አሪፍ ነው። እና ደግሞ ወርቅ ስትገዙ ማለት ነው 21 ካራንት ቢሆን አሪፍ ነው። እሱ ነው ምን ጊዜም ዋጋውን የማያጣው ማለት ነው። ሌላው እንኳ ጥሩ አይደለም፣ ሌላው ጥሩ አይደለም። እና 21 ካራንት ገዝታችሁ ቢቀመጥም ያው ወርቅ ነው፣ ቢሸጥም ደግሞ ያው ብሩን አያጣውም ማለት ነው። እና በተቻለን አቅም ወርቅ እንግዛ እና እንደዛ ላለው ውዶችዬ እስኪ አብረን እናያለን። የሚገርማችሁ ግን እኔ በጣም ይረክሳል ብዬ ብዙ ጊዜ ጠብቄው ነበር፣ ግን በጣም ነው የጨመረው። 200 ግራም 200 220 የነበረ እኔ ይረክሳል ብዬ ስጠብቅ ስንት ገባ? 300 ገባ ማለት ነው። እና አሁን ደግሞ እስኪ ቀንሷል ብለዋል፣ አብረን እናያለን። ከቀነሰ በጣም ደስ ይላል፣ እናንተም ግዙ። ካልቀነሰ ደግሞ ምንም ማድረግ አይቻልም። አሁን ወርቁ ቤት ተዳርሰናል ማለት ነው። Wow ይኸውላችሁ ወርቁ በጣም ደስ ይላል። የሚገርማችሁ ነገር አይን አዋጅ ነው የሚሆንባችሁ፣ መምረጥ እራሱ አትችሉም። የምር አይን አዋጅ ነው የሚሆነውና በጣም ደስ ይላል። እኔ ከዚህ መሀል አንድ የወደድኳት አለች 21 ካራንት፣ ይችን በጣም ወድጃታለሁ ማለት ነው። እና ይችን ገዝቻታለሁ። ضريبة ም አለው። የሚገርማችሁ ነገር ምንም ነገር ያለ ضريبة አይሆንም። ሳውዲ አረቢያ ላይ ضريبة የሚባል ነገር በጣም አስመርሯል እና በጣም ያምራል። ወርቆቹ በጣም ያምራሉ። ግን የሚገርማችሁ ነገር 360 ነበረ አለ ሰውየው ማለት ነው። እና አሁን 330 ነው የቀነሰው፣ 30 ብር ብቻ ነው ማለት ነው። እና በጣም ነው የሚገርመው። ቀነሰም አይባልም እንደኔ ማለት ነው። እና ገራሚ ነው የምር።